واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
قال إياك وإياك أن تبالي بالدعوات الساخرة، كفى التبرج، كفى السفور، كفى العصيان. يعني ወንጀል በቃኝ፣ ኃጢአት በቃኝ፣ አላህን እስከ መቼ ነው መወንጀል፣ ረሱልን عليه الصلاة والسلام እስከ መቼ ነው መወንጀል ብለሽ ተውበት አድርገሽ ሒጃብ መልበስ ከጀመርሽ በኋላ ደግሞ አንድ የምትመከሪው ምክር አለ። إياك وإياك أن تبالي بالدعوات الساخرة። በዚህ በሒጃብ፣ በኒቃብ፣ በጅልባብ፣ በሲትር፣ በዓፋፍ በተለያዩ ሁኔታዎች የሚቀልዱና የሚሳለቁ በሆኑ ሰዎች ተጽዕኖ ውስጥ ልትገቢ ፈጽሞ አይገባሽ። አንቺ የለበሽበት ዓላማ አለ እኮ። ስለተነቀፍሽ ስለተሰደብሽ ከሒጃብ ልትወገጂ አይገባም። قالوا معقدة، قالوا متزمتة، قالوا من يريد متخلفة። እቺ አክራሪ ናት፣ እቺ አጥባቂ ናት፣ እቺ ያኔ ሙተኸልፋ ዘመናዊ ሴት አይደለችም። አያችሁ ምንም ያህል ልብስ ራሷ ደርባ እድሜዋ እኮ ገና እኮ ናት። አስራዎች ውስጥ ወይም ሀያዎች ውስጥ ያለች ትንሽ ልጅ እኮ ናት። እዚህ እንደ አሮጊት ተሸፋፍናና ስትጎተት አያችኋት ምናምን፣ ሴቱም ወንዱም የተማረውም ያልተማረውም ትንሹም ትልቁም ይሳለቃል ይሳለቃል ይሳለቃል። የለበሰችበት ዓላማ አለና ለነዚህ ስልቅያዎች ሁሉ ምንም ቦታ ልትሰጥ አይገባትም ማለት ነው። قالوا انظروا للخيمة التي وضعتها፣ አያችሁ የለበሰችውን በጭንቅላቷ ላይ የደረበችውን ድንኳን ይላሉ ሌሎቹ ሲቀልዱ። لا تستطيع أن تمشي፣ መራመድ እንኳን አትችልም። አያችኋት። ሌላ ስም ደግሞ ይሰጣታል። قالوا من قال إن الحجاب واجب፣ ሒጃብ ዋጅብ ያደረገው ማን ነው? ዓዳ ነው፣ ልምድ ነው። ድሮ አያቶቻችንና እናቶቻችን ስልጡኖች ስላልነበሩ ዘዓሙ እነሱ እንደሚሉት ስልጡኖች ስላልነበሩ፣ አራዶች ስላልነበሩ፣ አሪፎች ስላልነበሩ የሆነ ያልሆነውን ነገር በራሳቸው ላይ ሲደራርቡ ከርመዋል። አሁን አንቺ ስለምን ብለሽ ለምን ብለሽ ነው የምትሸፈኚው? ለምን ብለሽ ነው ይሄን ነገር የምታደርጊው? ብለው ያጥላላሉ ማለት ነው። ቃሉ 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 ሌላም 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 ሹብሃት ሁሉ ይደረደራል ማለት ነው። ዳዕዋቱን ما تحملتها بعض المرأة المسلمة። በሒጃባቸው በዓላማቸው የጸኑ ሴቶች እስከ መጨረሻው ድረስ ጸንተዋል ማለት ነው። حتى يلقوا ربهم جل وعلا، حتى يلقهم محمدا صلى الله عليه وسلم፣ ከጌታቸው ከአላህ ጋር እስከሚገናኙ ድረስ፣ ከረሱል عليه الصلاة والسلام ጋር ሐውድ ላይ እስከሚገናኙ ድረስ፣ اصبروا حتى تلقوني على الحوض እንዳሉት ሐውድ ላይ ከነብዩ ጋር እስከምትገናኝ ድረስ ያቺ እህት ጸንታለች። ማንም ምንም ይበል ከቤት ውስጥም ከግቢ ውስጥም ከሰፈርም ከዘመድም ከባዳውም ከምኑም የተለያዩ ማጥላላቶች በሂጃብ ላይ ሲነዙ ምንም አይመስላትም። አንዳንዷ ምስኪን እህት ግን አላህ ይመልሳት አላህ ያጽናትና ما تحملتها بعض المرأة المسلمة فإذا بها تقول لهم كفى፣ አይ በቃኝ፣ እንዲህ የምትሉኝ ከሆነማ እንዲህ የምታወጡልኝ ከሆነማ ብላ ከዚህ ዓላማዋ ዘወር ያለች አለች ማለት ነው። لا أتحمل هذا فنزعت حياءها وتعرت من جلبابها ورمت حجابها። እርቃኗን ወጣች፣ ሐያዋን ለቀቀች፣ ተወች ሐያዋን፣ ጅልባቧን ሒጃቧን ሁሉ ተወችና ሲያበቃ ثم انكشفت أمام الناس ለወንዱም ለሴቱም እኩል መታየት ጀመረች። وربها جل وعلا يقول لها ولأمثالها፣ ለእንዲህ አይነቷና ለመሰለቿ ሴቶች ጌታ አላህ ሁሌም ምን እያለ ነው? وقل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها ብለህ በላቸው يا رسول الله يا حبيب قل للمؤمنين يغضضن من أبصارهن للمؤمنات يغضضن من أبصارهن፣ ሴት አማኞችን ብለህ በላቸው አይናቸውን ሰበር እንዲያደርጉ፣ ያልተፈቀደ እይታ ወንድ እንደሚከለከለው ሁሉ ሴቷም አይፈቀድላትምና አይኗን እንድትሰብርና ብልቶቻቸውንም ከሐራም ነገር እንዲጠብቁ ንገራቸው። ወላ ዩብዲነ ዚነተሁነ ኢላ ማ ظهر منها።
ከጌጦቻቸውም ማለት ነው ያ የግድ ግልጽ ከሆነው በስተቀር كما قاله عبد الله بن مسعود رضي الله عنه وجمع من السلف ያ ሒጃብ ለብሳ ጅልባብ ለብሳ ስትወጣ ያ ጅልባቡን ራሱ በምን ትሸፍኗለች? በሌላ ጅልባብ የምትሸፍነው ጅልባቡ ይታያል ማለት ያ መገለጡ ይፋ መውጣቱ የግድ ከሆነው በስተቀር የትኛውንም ሰውነታቸውንም ሳያሳዩ በሂጃባቸው ይጽኑ ብሎ አላህ Subhanahu Wa Ta'ala እየመከራትና እየነገራት ነው ማለት ነው። በዛኛው ጎን ይቺ ዘመናዊ አይደለችም፣ መሀይም ናት፣ አላዋቂ ናት፣ ባህላዊ አኗኗር ነው የምትመርጠው እያሉ ሂጃብ የሚለብሱ ሴቶችን እንደሚያራክሱና እንደሚያጥላሉት ሁሉ በዚህ ጎን ደግሞ ሙእሚኖች ሂጃብ የሚለብሱ ሴቶችን የሚያጽናኑና ግፊበት የሚሉም አሉ ማለት ነው። ምን እያሉ? ኢና ሰሚዕና ኡኽተና ሸይአን ዑጃብ قالوا كلاما لا يسر عن الحجاب قالوا خياما علق فوق الرقاب قالوا ظلاما حالكا بين الثياب قالوا التأخر والتخلف في النقاب قالوا الرشاقة والتطور في الغياب نادوا بتحرير الفتاة وألفوا في الكتاب رسموا طريقا للتبرج لا يضيعه الشباب يا أختنا يا أختنا هم ساقطون إلى الحضيض في التراب يا أختنا هم سافلون بغيهم مثل الكلاب يا أختنا هذا عواء الحاقدين من الذئاب صبرا تذوب ببحره كل الصعاب يا أختنا أنت العفيفة والمصونة بالحجاب يا أختنا فيك العزيمة والنزاهة والثواب فالنار مثوى الظالمين لهم عقاب والله يكشف ظلمهم يوم الحساب وجنة المأوى ويا حسن المآب። በዚህ መልክ እንግዲህ እህታችን ላይ የሚነዙ በሂጃባቸው ላይ የሚነገሩ ነገሮችን በዚህ መልክ የተከላከሉ ወንድሞች አሉ ማለት ነው። ኢና ሰሚዕና ኡኽተና ሸይአን ዑጃብ፣ እህታችን ሆይ በጣም የሚደንቅና የሚገርም ነገር ሰምተናል፣ ስሚ አንቺም። ቃሉ ከላመን ላ የሱሩ ዐን الحجاب፣ ስለ ሂጃብ የማያስደስት በጣም አስከፊ የሆነ ነገር ተናገሩ። ምን አሉ? ቃሉ ኺያመን ዑልቀ ፈውቀ الرقاب፣ ትከሻዋ ላይ የደረበችውን ድንኳን አያችሁ አሉ። ቃሉ ظላመን ሓሊከን በይነ الثياب፣ በልብሶቿ ላይ የደረበችውንም ጽልመት ጥላሸት ተመልከቱ አሉ። ቃሉ التأخر والتخلف في النقاب፣ የኋልዮሽ ነው፣ አላዋቂነት ነው፣ መሀይምነት ነው ኒቃብ ብለውም ተናገሩ። ቃሉ الرشاقة والتطور في غياب፣ መምጠቅ ወደ ላይ ከፍ ማለትና ይህን ሂጃብ ትቶ ለየት ማለት ነው ስልጣኔና ስልጡንነትን ብለው ተናገሩ። ናደው بتحرير الفتاة وألفوا في الكتاب፣ ስለ ሴት ልጅ ነጻነትም ሰበኩ፣ መጽሐፍም ደረሱ፣ ጻፉ። ረሰሙ طريقا للتبرج لا يضيعه الشباب፣ አው የመገላለጥ የእኽትላጥ የሲፋህ የሐራም መንገድን ሁሉ አበጁ፣ ወጣቶች ያንን አጋጣሚ እንዳያሳልፉት ብለው ማለት ነው። ግን ያ ኡኽተና هم ساقطون إلى الحضيض في التراب፣ እንዲህ የሚሉ ሰዎች ሰዎች እንዳይመስሉሽ፣ እንተብሂ። እነዚህ ሰዎች ማለት ወራዶች ናቸው፣ ዝቃጮች ናቸው፣ ከአፈር ጋር የተቀላቀሉ። هم سافلون بغيهم مثل الكلاب፣ እንደ ውሻም ማለት ነው የተዋረዱ ሰዎች ናቸው በዚህ በጥመታቸው ማለት ነው። هذا عواء الحاقدين من الذئاب، الذئاب البشرية يقصد የሰው አውሬዎች ማለት ነው። በየቦታው ላይ ተቀባብተው ስራ የለውም። ጸጉሩ ላይ የሆነ ያልሆነውን ነገር እየለጣጠፈና እየቀባ ጸጉሩን እንደሆነ ነገር እያበጠረና እየተቆረጠ ባዶ ሆኖ ነገር ግን ላዩን ውጪውን ብቻ አሳምሮ በየሰፈሩ በየመንደሩ ደረስ ደረስ ያሉ ሴቶችን የደረሱ ሴት ልጃገሮችን በየሰፈሩ የሚያጠምዱና የሚያበላሹ የሰው አውሬዎች የነዚህ የሐቂዶች የነዚህ ምቀኞችና በጥላቻ የተሞሉ ሰዎች ዑዋ ጩኸት ነው፣ ተራ ማደንቆር ነው ማለት ነው፣ ሌላ አይደለም። በተራ ጩኸት በተራ አሉባልታ አንቺ ትንበረከኪያለሽ እንዴ? ሰብረን تذوب ببحره كل الصعاب። ስለዚህ ሰብር ማድረግ አለብሽ ማለት ነው። ያ በሰብር ባህር አዳጋችና ከባድ የሆኑ ነገሮች ሁሉ ቅልጥ ይላሉና ሰብር አድርጊ። ኢነማ ይወፋ الصابرون أجرهم بغير حساب። ሰብረን ሰብራ እስከ መጨረሻው ድረስ በሂጃብ ላይ መጽናት የግድ ነው ማለት ነው። ያ አዩሃ الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون እንዳለው አላህ። أنت العفيفة والمصونة بالحجاب፣ አንቺ ጥብቅ ነሽ፣ አንቺ ጨዋ ነሽ፣ ምርጥ ንጥር ነገር ነሽ። ግን በምን? በሂጃብ ብቻ። ተማርኩ፣ አወቅኩ፣ ቢሮ ገባሁ፣ ፎቅ ወጣሁ፣ ያዕኒ የእነዚህ ነገሮች አንቺን ሊያልቁሽ አይችሉም ማለት ነው። በል አንቺን ሊያልቅሽ የሚችለው ሂጃብ ነው። አዎ ከመማሩ ጋራ፣ አዎን ከመስራቱ ጋራ አስፈላጊና ضروري ሲሆን፣ አዎን የተለያዩ ነገሮችን ከማወቅ ኸይር ነገሮችን ከመማርና ከማወቅ ጋራ፣ ነገር ግን ሂጃብሽ ማለት ነው ሸርጡን ያሟላ ስርዓቱን የጠበቀ ሂጃብን በመልበስ ማለት ነው። ፊክ العزيمة والنزاهة والتوا። ስለዚህ በዚህ እስከ ጸናሽ ድረስ አንቺ በዚህ ቆራጥነት ውስጥ እስካለሽ ድረስ ያኒ ንጹህነትና ታላቅ ምንዳ ከአላህ አለልሽ ማለት ነው። በተቃራኒው ደግሞ ያንን ሂጃብ የሚያጥላሉ፣ ያንን የአላህ Subhanahu Wa Ta'ala መመሪያ ያኒ እያጥላሉ አንቺን ከመንገድ የሚያወጡ ሰዎች ደግሞ ፈናሩ መስወ الظالمين لهم عقاب፣ እሳት ደግሞ ለነዚህ በደለኞች ያኒ መቀጫ ሆኖ አላህ ያዘጋጀው ነው። ወላሁ የክሽፉ ظلمهم يوم الحساب፣ አላህ Subhanahu Wa Ta'ala የቂያማ ቀን የሂሳብ ዕለት በደላቸውን ሁሉ ይገልጠዋል ማለት ነው። ወጀነቱል መእዋ ወያ ሑስነል መአብ፣ ላንቺ ደግሞ ያቺ መኖሪያዊቱ ጀነት አለችልሽ። መኖሪያነቷ መመለሻነቷ ምን ታምር ጀነት።